እንደምን ከረማችሁ የእግዚአብሔር ቤተሰቦች። እንደተለመደው አሁንም ደግሞ የሮሜን መጽሐፍ ማጥናት እንቀጥላለን። ባለፈው chapter 2 ን ለማየት ሞክረን ነበር። ሮሜ መጽሐፍ chapter 2 ላይ በሰው ላይ እየፈረድን እኛ ደግሞ ያንኑ ማድረግ እንደሌለብን አይተናል። እንደገና ደግሞ እግዚአብሔር እንዴት ጻድቅ ፈራጅ እንደሆነ፣ ፍርዱ ምን ሊመስል እንደሚችል አይተናል። እና ደግሞ እውነተኛ የእምነት ተከታይና የሃይማኖት መልክ ያለው ኑሮ ምን እንደሚመስል እሱን ሁሉ ለመዳሰስ ሞክረናል። ዛሬ ቀጥታ ወደ chapter 3 እንሄዳለን ማለት ነው። ወደ chapter 3 ስንሄድ ደጋግሜ እንደምነግራችሁ የእግዚአብሔርን ቃል ለመስማት፣ ከእግዚአብሔር ለመማር፣ የተማርነውን ደግሞ ወደ ሕይወታችን እግዚአብሔር እንዲተገብርልን ለማድረግ መጸለይ የግድ ነው። መጸለይ የግድ ነው እና የእግዚአብሔርን ቃል እየጸለያችሁ አንብቡ። መንፈስ የሆነውን የእግዚአብሔር ቃል፣ ሕያው የሆነውን የእግዚአብሔር ቃል ለሕይወታችን እንዲጠቅመን በእግዚአብሔር ፊት መጸለይ በጣም አስፈላጊ ነገር ነው። ያለ እግዚአብሔር መንፈስ ምንም ነገር በሕይወታችን ለውጥ አይመጣም። ያው የሃይማኖት ስርዓት ከመፈጸም ያለፈ ነገር አይኖረንም። ዛሬ ደግሞ የተገለጠውን የእግዚአብሔር የጽድቅ መንገድ በተመለከተ chapter 3 ላይ ያለውን እናያለን። መጽሐፍ ቅዱስ ሮሜ ምዕራፍ 3ን ማንበብ እንችላለን። ከቁጥር 1 እስከ 8 ያለውን አነብና ተራ በተራ በየምዕራፉ እንነጋገራለን ማለት ነው። ምዕራፍ 3 እንደዚህ ይላል። ከቁጥር 1 እስከ 8 ያለውን ላንብበው። እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃል አደራ ተሰጥቷቸው። ታዲያ ምንድን ነው? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንዲህ አይሁን። በቃልህ ትጸድቅ ዘንድ ወደ ፍርድም በገባ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን ዓመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር ዓመፀኛ ነውን? እንደ ሰው ልማድ እላለሁ፣ እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም ላይ እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብር ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲህ ይሰድቡናል፣ አንዳንዱም እንዲሁ እንድንል ይናገራሉና የእነርሱ ፍርድ ቅን ነው። እንደዚህ ይላል። እንግዲህ ከቁጥር 1 እስከ 8 ያለው ይሄን ነው የሚለው። ከዚህ ክፍል የምናየው ነገር ምንድን ነው? የአይሁዳውያን ብልጫቸው ምንድን ነው እያለ ይናገራል። እንግዲህ እሱ ከአይሁድ ወገን ሆኖ ነው ለአሕዛብ ወንጌል ሊሰብክ እግዚአብሔር የጠራው እና ሐዋርያ ጳውሎስን እግዚአብሔር ባይልክ ኖሮ ለእኛ በጣም ከባድ ነበር የሚሆነው እና ትክክለኛውን ለአሕዛብ የሚገባውን የክርስቶስ ወንጌል በግልጥ የሰበከልን ጳውሎስ ነው እና ጳውሎስ ግን ሲናገር እሱ እንኳን ከአይሁድ ቢሆንም የአይሁዳውያን ብልጫቸው ምንድን ነው ይላል። እዚህ ጋር እንግዲህ በብዙ መንገድ ነው ይልና አንዱም ላይ የእግዚአብሔር ቃል አደራ ተሰጣቸው ይላል። እንግዲህ ይሄ አይሁዳውያን እግዚአብሔር ከግብፅ ካወጣቸው በኋላ የእግዚአብሔርን ቃል አደራ ሰጥቷቸዋል። ልክ ለእኛ በዚህ ትውልድ አሁን የእግዚአብሔር ቃል አደራ እንደተሰጠን ማለት ነው። የእግዚአብሔር ቃል አደራ ነው የሚሰጠው። እንደ ባለ አደራ እናያለን ወይ ራሳችንን? የእግዚአብሔርን ቃል ለመኖርና ለሌሎች ለማስተላለፍ ባለ አደራ ነን ወይ? እና አደራ ተሰጣቸው ይላል። ግን እነሱ ያንን ቃል የተነገረውን ቃል አላመኑትም ይላል። አላመኑትም። ታዲያ ባለማመናቸው የእግዚአብሔር ታማኝነት ይቀራል ወይ? ማለት እነሱ ስላላመኑ እግዚአብሔርም ታማኝነቱን ይተዋል ወይ እያለ ይጠይቃል ጳውሎስ። እንደዛ አይደለም ይላል መጽሐፍ ቅዱስ። ይላል በቃልህ ትጸድቅ ዘንድ ወደ ፍርድ በገባ ጊዜ ትረታ ዘንድ ሰው ሁሉ ውሸታም ይሁን እግዚአብሔር እውነተኛ ይሁን ይላል። እግዚአብሔር ለተናገረው ቃል የተናገረውን ቃል ይፈጽማል። ታማኝ ነው። የእግዚአብሔርን ታማኝነት እርግጠኛ ሆኖ እንደ እግዚአብሔር ታማኝ የለም። እኛ ብዙ ጊዜ ታማኝ ሳንሆን ወዲያ ወዲህ ስንል እግዚአብሔር ጸንቶ በቦታው ታማኝ ሆኖ የሚኖር አምላክ ነው። ስለዚህ ታማኝ ስለሆነ እሱ ታማኝ ያልሆኑ ሰዎች ጋር ፍርድ ሲፈርድ እሱ ራሱ ጻድቅ ሆኖ ይገኝ ዘንድ እሱ ታማኝነቱን ጠብቆ ነው በፍርድ ለመርታት። ስለዚህ ለመፍረድ ራሱ ሞራልም የሚኖረው ጻድቅም የሚሆነው እሱ እንደ ሌሎቹ ታማኝ እንዳልሆኑት ሳይሆን ቀርቶ እሱ ታማኝ ሆኖ ሲቀመጥ ብቻ ነው። ስለዚህ ለፍርድ ጊዜ መርታት የሚችለው ታማኝ ሆኖ ሲቀመጥ ነው። ሌሎች ስላላመኑት እግዚአብሔር ታማኝነቱ አይቀርም።
እግዚአብሔር ታማኝ ነው። ስለዚህ በሕይወታችን እግዚአብሔር ታማኝ ነው። አደራ የሰጠነው ነገር አለ፣ እግዚአብሔር ታማኝ ነው። ቃሉን አምነናል፣ እግዚአብሔር ታማኝ ነው። ስለዚህ እግዚአብሔር ታማኝነቱን አይቀይርም። የእግዚአብሔር ታማኝነት እንደተጠበቀ ነው። እግዚአብሔር ታማኝ ነው። አይሁድ ባያምኑት እንኳን፣ የእግዚአብሔር ቃል አደራ ተሰጥቷቸው እንኳን፣ የተሰጣቸውን የአደራ ቃል እንኳን ባያምኑ እንኳን እግዚአብሔር ግን ታማኝ ሆኖ ይቀመጣል። ታማኝ ሆኖ ይኖራል። በፍርድ ጊዜም ይረታል፣ ጻድቅም ስለሆነ። ስለዚህ የእግዚአብሔር ቃል አሁን ተሰጥቶናል፣ ለራሳችንም ልንጠቀም ለሌሎችም ልንሰጥ። ይሄ ሕያው ቃል ታማኝን እናምነዋለን ወይ? እንቀበለዋለን፣ እናምነዋለን ወይ? ይሄ አንድ ጥያቄ ነው። እግዚአብሔር ግን ታማኝ ነው። እግዚአብሔርም ታማኝ በጎ ባሪያ እንዲያደርገን መጸለይ አለብን። እግዚአብሔር ታማኝ ነው። ታማኝነትን ከኛ ይጠብቃል። እግዚአብሔር ይርዳል። ይሄ እንግዲህ አንዱ የአይሁድ ብልጫ ምንድን ነው እያለ የሚናገረው ነገር አለ። የእግዚአብሔር ቃል አደራ መሰጠቱ ነው እና በቃልህ ትጸድቅ ዘንድ እያለ ይናገራል። ሌላው ደግሞ ከቁጥር 9 እስከ 20 ያለውን አነብላችኋለሁ። እንግዲህ አለፍ አለፍ እያልኩ ነው የማነበው። በዚህ ጋር የሚናገረው ነገር አለ። በእኛ ውሸት እግዚአብሔር እውነተኛ መሆኑን ካሳየ ይላል ከ1 እስከ 8 ያለው። እኛ ውሸተኛ ስንሆን እግዚአብሔርን እውነተኝነት የሚያጎላ ከሆነ፣ እኛ ታማኝ ሳንሆን የእግዚአብሔርን ታማኝነት የሚያጎላ ከሆነ ለእግዚአብሔር እኮ ጥቅሙ ነው፣ እሱ የእሱ ክብር ጎላ። ስለዚህ ለምን በእኛ ላይ ይፈርዳል? ለእሱ እኮ ክብር መጥቶለታል። እንደዚህ እንድንል ይላሉ፣ እንደዚህ እንድናስተምር ይላሉ። እና ይሄ ልክ እንዳልሆነ ይናገራል። ነገር ግን የእግዚአብሔር ታማኝነትን ለማጽናት ነው ያንን የሚናገረው ከቁጥር 1 እስከ 8 ያለውን ስናነቡ ማለት ነው። ከ9 እስከ 21 ያለውን ደግሞ ስናነብ ይሄ ደግሞ ምን መሰላችሁ? ያለ ክርስቶስ ያለ ሰው ሁሉ በእግዚአብሔር ፍርድ በታች እንደሆነ ወይም ኃጢአተኛ እንደሆነ ይናገራል። በቃ ይሄ ግልጽ ነው። እዚህ ጋር አሁን ያለ ክርስቶስ የሆነ ሰው ሁሉ በእግዚአብሔር ፍርድ ስር ነው ወይም ኃጢአተኛ ነው። በግልጽ የሚናገረው ነገር ስላለ እሱንም ደግሞ እናያለን አብረን ማለት ነው። ከቁጥር 9 እስከ 20 ያለውን አነብላችኋለሁ። እንደዚህ ይላል። እንግዲህ ምን ይሁን? ከእነርሱ እንበልጣለን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈራ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸውም ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃል ይላል። ይሄ በጣም deep ነገር ነው ያለው። እያንዳንዱን ነገር ስናይ deep ነገር ነው ያለው በዚህ ውስጥ። በጣም ከዚህ ውስጥ ከሚናገራቸው ነገሮች ምንድን ነው? አይሁድም ይሁን የግሪክ ሰውም ይሁን መጽሐፍ ቅዱስ እንደሚል፣ ነቢያትና ሕግ እንደሚል ምን ብለዋል? የሰው ልጅ ሁሉ ኃጢአትን ሰርቷል። ይሄ የተዘጋ ነገር በቃ ተከሷል። በእግዚአብሔር ቃል ሁሉ ከፍርድ በታች ነው፣ ኃጢአተኛ ነው ይላል። እንግዲህ ሁሉ ካለ ሁሉ ነው። ያለ ክርስቶስ የሆነውን ሁሉ፣ ይህን መልእክት የምትሰሙ በክርስቶስ ኢየሱስ አምናችሁ ዳግም ያልተወለዳችሁ ካላችሁ መጽሐፍ ቅዱስ የሚለው እንደዚህ ነው። ሁሉ ኃጢአተኛ ናቸው። እግዚአብሔር ኃጢአተኛ ነህ ካለ ራስን ማጽደቅ አትችልም። ኃጢአተኛ ነህ ካለ የመንፈሳዊ አባት የምንለው ወይም ደግሞ የሃይማኖት መሪ የሚብለው ሊያጸድቅ አይችልም። ምክንያቱም ወደ ሲኦል የሚያስገባ፣ ወደ እግዚአብሔር መንግስት የሚያስገባ እግዚአብሔር ነው። እግዚአብሔር ደግሞ ያለ ክርስቶስ የሆነ ሁሉ ከፍርድ በታች ነው፣ ኩነኔ ነው ያለበት፣ ኃጢአተኛ ነው ብሎ ካለ አራት ነጥብ። እግዚአብሔርን ተቀብሎ የእግዚአብሔርን ምሕረትና የእግዚአብሔርን መንገድ መፈለግ ነው የሚያዋጣው እንጂ የራስን reason out ማድረግ አያስፈልግም። ስለዚህ ምንድነው የሚለው መጽሐፍ ቅዱስ? ከኃጢአት በታች ናቸው ይላል። በቃ ያለ ክርስቶስ የሆነ ሰው ሁሉ ከኃጢአት በታች ናቸው እያለ ነው የሚናገረው። ከእግዚአብሔር ፍርድ በታች ናቸው እያለ ነው የሚናገረው። እና ሌላው ቁጥር 20 ላይ ደግሞ እንደዚህ ይላል፣ የሕግ ስራን በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም ይላል። እንደገና ላንብብላችሁ። ምዕራፍ 20 ላይ እንደዚህ ይላል። ምዕራፍ ማን ነው? ምዕራፍ 3 ቁጥር ከ10 እስከ 18 መጀመሪያ የሚለው ላንብብላችሁ። ከቁጥር 10 እስከ 18 በግልጽ የጻፈው ነገር አለና እግዚአብሔር ሲያይ፣ የሰው ልጆችን እግዚአብሔር ሲያይ ከኃጢአት በታች ናቸው፣ ከኃጢአት በታች ናቸው፣ ሁሉም ከፍርድ በታች ናቸው ብሎ ሲል ምን አይነት ነገር ህይወት እንዳላቸው ይዘረዝራል። ከፍርድ በታች ተከሰዋል ካለ በኋላ መጽሐፍ ቅዱስ ስለ ሰዎች ምን ይላል የሚለውን በዝርዝር እናየዋለን። እንደዚህ ይላል። ይህ እንዲህ ተብሎ እንደተጻፈ ነው ይላል። መጽሐፍ ቅዱስ የተጻፈው ነው እንግዲህ የሚናገረው። ጻድቅ የለም፣ የለም ካለ የለም ነው። አንድስ እንኳን አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔር መፍራት የለም እያለ ይሄ የለም፣ አንድስ የለም፣ አንድስ የለም፣ አንድስ የለም ብሎ ካለ የለም። በቃ በእግዚአብሔር ዓይን ያለ ክርስቶስ የሆነ ሰው ሁሉ ኃጢአተኛ ነው። በቃ አንድ የለም፣ በእግዚአብሔር ዓይን የለም። በቃ ማነኝ እኔ ወይም ማን ነው ሰው እኔ አለው ሊል የሚችል? እግዚአብሔር የለም። በቃ የኔን criteria ያሟላ የለም፣ እኔ የምፈልገውን ያሟላ የለም፣ ሁሉ ከፍርድ በታች ናቸው ቢል እንግዲያውስ ምንድን ነው ጌታ ሆይ ብሎ humble ሆኖ በእግዚአብሔር ፊት መቅረብ ነው፣ የእግዚአብሔርን የጽድቅ መንገድ ለማግኘት፣ ከኃጢአት ለመንጻት። ይህንም በኋላ እናየዋለን። የእግዚአብሔር መንገድ ምንድን ነው የሚለውን እናያለን። ግን አንድ ነገር ሰው ማወቅ ያለበት ያለ ክርስቶስ የሆነ ሰው ሁሉ በእግዚአብሔር ዓይን እግዚአብሔር ኃጢአተኛ ነህ፣ ክፋት የሞላበት ነው ሰው፣ አንድ ሰው ጻድቅ የለም ብሎ ያለውን መቀበል ያስፈልጋል። ለመጀመሪያ በሽታውን ካልተቀበለ ሰው መድኃኒቱን መውሰድ አይችልም። ስለዚህ የእግዚአብሔር የሚናገረውን ማየት ያስፈልጋል ማለት ነው። ስለዚህ አፍ ሁሉ ይዘጋ ዘንድ ይላል፣ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ካለ በኋላ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃል። ይህንን ከዘረዘረ በኋላ ምን ይላል? ዓለም ሁሉ ከእግዚአብሔር ፍርድ በታች ነው። ስጋ የለበሰ ሁሉ የሕግን ስራ በመፈጸም መጽደቅ አይችልም። እንግዲህ ስጋ የለበሰ የሚለው ሰውን ሁሉ ነው የሚያካትተው። ያለ ክርስቶስ የሆነ ሰው ሁሉም ስጋ የለበሰ ነው። በክርስቶስ የሆነውም በክርስቶስ ያልሆነው። ነገር ግን ክርስቶስን ያልተቀበሉ ሰዎች ከእግዚአብሔር ፍርድ በታች ናቸው፣ የእግዚአብሔርን ጽድቅ ስላልተቀበሉ። ስለዚህ ዓለም ሁሉ ክርስቶስ የመጣው ለዛ ነው። ዓለም ሁሉ ከእግዚአብሔር ፍርድ በታች ስለሆነ አፍ ሁሉ ይዘጋ ዘንድ ካለ እኔ ጻድቅ ነኝ የሚል ሰው የለም ያለ ክርስቶስ። ክርስቶስ ጽድቁ ከሆነ ለሰው በስተቀር እኔ ጽድቄን ብሎ የሚቆጥር ሰው የለም። የትም ግባ፣ የትም ውጣ፣ የትም ሂድ፣ የትም ጽድቅ ያደረግኩ ብለህ ቁጠር። የምትቆጥረው ሊኖር ይችላል። ወይም ዓለምን ጥለህ የሆነ ቦታ ገብተህ ሊሆን ይችላል። ያ ጽድቅ አይደለም። እግዚአብሔር በሕግን በመስራት ሰው አይጸድቅም ብሎ አራት ነጥብ ደምድሞታል። ለምን ሲባል ሕግ አቅም ስለሌለው አይደለም። ከስጋ ድካም የተነሳ ይሄ የኃጢአት ስጋ ሕግ የሚጠይቀውን requirement ማሟላት አልቻለም። ስላልቻለ ሕግ የሰውን ማጽደቅ ያልቻለው በዛ ምክንያት በስጋ ድካም የተነሳ ነው እንጂ ሕግ ጻድቅ ነው፣ ሕግ ንጹህ ነው። ነገር ግን ሰው ሕግን መጠበቅ አልቻለም የኃጢአት ስጋ ስላለው። ስለዚህ ሕግን በመፈጸም ሰው አልጸደቀም፣ ከኩነኔ በታች ነው። አራት ነጥብ። እግዚአብሔር ብሏል። በቃ ይህን ተቀበለ ወደ መፍትሄው ብሄድ ይሻላል። ስለዚህ ስጋ የለበሰ ሁሉ በቃ ሕግን በመፈጸም የሕግን ስራ በመፈጸም በእግዚአብሔር ፊት አይጸድቅም። ሕግ የሚናገረው ከሕግ በታች ላሉ፣ ሕግን በመፈጸም ጸድቃለሁ የሚል ሰው ካለ ሕግ የሚናገረውን ነው የሚነግረን። ሕግ የሚናገረው በሕግ ስር ላሉት ነው። ስለዚህ ሕጉ ምን ይላል? የእግዚአብሔር ሕግ በብሉይ ኪዳን የተጻፈውም ምን ይላል? እንግዲህ አንድም ጻድቅ የለም ብሎ ቅድም አንብቤላችኋል። ሕግና ነቢያት የሚለው Old Testament ላይ ራሱ በግልጽ አስቀምጧል። በአዲስ ኪዳንም ይሄን ጠቅሶታል ጳውሎስ በግልጽ አስቀምጧል። ይሄን ካለም በኋላ ስጋ የለበሰ ሁሉ በእግዚአብሔር ፊት ሕግን በመፈጸም አይጸድቅም ካለ በኋላ ኃጢአት በሕግ ይታወቃል የሚል ቃል አለ። ይሄ አሁን ትንሽ ብዙ ሰዎችን confuse የሚያደርግ ኃጢአት በሕግ ይታወቃል የሚለው ነገር፣ ምክንያቱም የሙሴ ሕግ ከመምጣቱ በፊት ኃጢአት በምድር ነበር። በአዳም ምክንያት ኃጢአት ወደ ዓለም ገብቷል። በሰው ሕይወት ውስጥ ኃጢአት ነበር።
ኃጢአት የሰይጣን nature ነው፣ የሰይጣን character ነው። Plus ፍሬ ደግሞ አለው። ኃጢአት የምንላቸው ኃጢአቶች የምንላቸው አሉ። እነኚህ ማመንዘር፣ መስረቅ፣ መሳደብ፣ እነኚህ ነገሮች የኃጢአት ፍሬ ናቸው። ኃጢአት ግን ግንዱ አለ። Which የሰይጣን ዘር፣ የእባቡ ዘር በሰው በአዳም ውስጥ ገብቷል። አዳም ስለበላ፣ አዳም ስለተቀበለ ከዛ ጊዜ የተነሳ በሰዎች ውስጥ ሁሉ ያ የኃጢአት ማንነት ወይም የሰይጣን ማንነት የሆነ character nature፣ ልክ እኛ የመለኮት ባህሪ በክርስቶስ እንደምንካፈል፣ የክርስቶስ ባህሪ ተካፋይ እንደሆንን፣ ክርስቶስን ስንበላ፣ ክርስቶስን ስንቀበል፣ ስጋዬን የበላ ደሜን የጠጣ እንዳለ፣ ክርስቶስን ወደ ውስጣችን ስናስገባ የክርስቶስ nature በውስጣችን እንደሚኖር ሁሉ አዳምና ሔዋን ከበሉ በኋላ የሰይጣንን ሀሳብ ወስደው የሰይጣን nature ውስጣቸው ገብቷል። ስለዚህ ኃጢአትን automatically የሚያፈሩት even ገና የሚወለዱ እንኳን ኃጢአት ባልሰሩ እንኳን በአዳም ምክንያት በዘር ግንዳቸው ስላለ ኃጢአተኛ ሆነው ነው የሚቆጠሩት። ስለዚህ እስከ ሙሴ ሕግ መሰጠት ድረስ ኃጢአት ነበረ። ግን ያንን ኃጢአት የሚገልጥ ነገር ስላልነበረ ሰዎች ያደርጉት ነበር እና አይኮነኑም ነበር፣ እንደ ኃጢአት አይታወቅም ነበር። እና ኃጢአት ነበር፣ ሞት ነበር። ግን ሙሴ ሕግ ሲመጣ ያ ኃጢአት exposed ሆነ። አታመንዝር ሲለው ውስጡ ያለው ኃጢአተኝነት ሲያመነዝር ኃጢአት ምን እንደሆን ታወቀ በሕጉ። ያ nature ኡን expose አደረገው እግዚአብሔር። Expose ካደረጉ በኋላ የመስዋዕት በማቅረብ ደግሞ እንዴት solution እንደሚሰጠው እያሳያቸው መጣ ማለት ነው ለእስራኤላውያን። Expose ካደረገ በኋላ ነው የመስዋዕትን ስርዓት የሰጣቸው። እና ኃጢአት በሕግ ነው የሚታወቀው። ስለዚህ የሕግ መምጣት ኃጢአትን ነው expose ያደረገው፣ ኃጢአትን ያሳወቀው። ይህን ካልን ወደሚቀጥለው እንሄዳለን። እግዚአብሔር ይመስገን። ከቁጥር 21 እስከ 23 ያለውን ደግሞ እናያለን። ይሄ ደግሞ ቅድም ምንድነው ኮንነናል። መጽሐፍ ቅዱስ ኮንኗል። ስጋ ለባሽ ሁሉ ሕግን በመፈጸም አይጸድቅም፣ አንድም ጻድቅ የለም፣ አፍ ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች መሆኑ ይታወቅ ዘንድ ተብሎ መጽሐፍ እንደተናገረ ያለ ክርስቶስ የሆነ ሰው ሁሉ በኃጢአት ስር እንደሆነ ሕግን ስራ በመፈጸም ሰው እንደማይጸድቅ ከነገረን በኋላ ወረድ ብሎ ደግሞ ጳውሎስ የእውነትን መንገድ ያሳየናል። እንግዲህ መስማት ሆነልን የመዳን መንገድ፣ የእግዚአብሔርን ጽድቅ የማመን መንገድ እንግዲህ አሁን እናውቃለን። መጀመሪያ ያን መቀበል ያስፈልጋል። መጀመሪያ ኃጢአተኛ መሆኑን ሰው መቀበል አለበት የእግዚአብሔርን ጽድቅ ለመቀበል። የራሳችንን ጽድቅ አናዘጋጅ፣ የእግዚአብሔርን ጽድቅ እንከተል። ያ ነው የሚበጀን። እሱ ነው ቁልፉ ያለው፣ በእጁ ያለው እሱ ነው። By the way ወደ ጽድቅ መምጣት፣ ወደ እግዚአብሔር መመለስ የሚለው የመጀመሪያ የመታረቅ ስርዓት እንጂ የእግዚአብሔር ብዙ ብዙ በረከቶች፣ ብዙ ክብሮች አሉ። ከዛ በኋላ ብዙ ነገር ብዙ አለው። የእግዚአብሔርን ቃል ስናነበው ብዙ የምናገኘው አለ። ነገር ግን አሁን እዚህ ላይ ከኃጢአት የመጽደቅ እና ሕግን ስርዓት በመፈጸም ሰው መጽደቅ እንደማይችል፣ መንገዱ የጽድቅ መንገድ ምንድን ነው የሚለውን ነው የምናየው። ከቁጥር 21 እስከ 31 ያለውን እስኪ አነብላችኋለሁ። እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን ኢየሱስን የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ ነው። አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን እንጂ። እግዚአብሔር ይመስገን። አሁን ከቁጥር 21 እስከ 31 ያለውን ደግሞ እናያለን። እንግዲህ ፈጠን ፈጠን እያልኩ ነው የሚሄደው። በተቻለ መጠን ይሄንን አብረን የእግዚአብሔርን ቃል እንድንማማር ነው። ማንኛውም ሰው ይሄን የእግዚአብሔር ቃል share ማድረግ ይችላል እና ቤታችሁ እንደገና ምዕራፉን አንብቡት። እግዚአብሔር ጸልዩ፣ ወደ እግዚአብሔር ጸልዩ። More እግዚአብሔር clear ያደርግላችኋል ስለ ቃሉ። ስለዚህ ከዚህ ክፍል ደግሞ ስናይ አንደኛው ምንድን ነው የሚናገረው? ይሄ የእግዚአብሔር ጽድቅ ያለ ሕግ የተገለጠ የእግዚአብሔር ጽድቅ አለ። በቃ ሕግን በመፈጸም የሕግን ስራ በመስራት ሳይሆን ያለ ሕግ ስራ እግዚአብሔር ሰውን ለማጽደቅ ያዘጋጀው ነገር አለ። ይሄ ያዘጋጀው ነገር ነቢያትና ሕግ ከዚህ በፊትም ትንቢት የተነገረለት እንደሚመጣ የተነገረለት ነው። ይሄ የተነገረለት የተመሰከረለት ነው። ድንገት ዱብዳ የመጣ አይደለም። እግዚአብሔር ይህንን በእምነት የሆነ ሰዎችን የማጽደቅ ነገር ሲያመጣ ድንገት ያመጣ ሲሆን አስቀድሞ ትንቢት አለ እንደዚህ እንደሚያመጣ እግዚአብሔር በእምነት ሰዎችን እንደሚያጸድቅ ያመጣው ነገር አለ። ስለዚህ በእምነት የሆነ የእግዚአብሔር ጽድቅ እንደተገለጠ ነው የሚናገረው እዚህ ጋር የእግዚአብሔር ቃል ተገልጧል። እርሱ ምንድነው? የእግዚአብሔር ጽድቅ ክርስቶስ የእግዚአብሔር ጽድቅ ነው። ክርስቶስን ያመነ ሰው በእምነቱ ብቻ የእግዚአብሔርን ጽድቅ ያገኝ ዘንድ ዘመን ቆጥሮ እንደተነገረው በብሉይ ኪዳን በነቢያቶች እንደተነገረው እግዚአብሔር ዘመኑ ሲደርስ ገለጠው። የዛሬ 2000 ምናምን ዓመት ላይ ኢየሱስ ክርስቶስ በመስቀል ላይ ሞቶ የእግዚአብሔር ጽድቅ የሆነው ክርስቶስ ለሰው ልጆች ጽድቅን አመጣላቸው። እሱም ጽድቃቸው ሆነ፣ የእግዚአብሔር ጽድቅ ሆነ ራሱ እና እኛም የእግዚአብሔር ጽድቅ አደረገን፣ የእግዚአብሔርን ጽድቅንም አገኘን። ስለዚህ ይሄንን የእግዚአብሔር ጽድቅ ያለ ሕግ ስራ ነው። ሕግን በመፈጸም አይደለም። ኢየሱስ ክርስቶስ ለእኛ ያደረገልን የሆነንን ነገር ብቻ በማመንና በመቀበል እግዚአብሔር ጽድቅ አድርጎ ቆጠረልን። ይሄ በጣም simple easy ስለሆነ ብዙዎች ሊቀበሉት ይቸገራሉ። መስራት ይፈልጋሉ። Which is እግዚአብሔር አትችሉም፣ በቃ አልተቀበልኩትም፣ በቃ አንድም ጻድቅ የለም፣ በዛ መጽደቅ አትችሉም ብሎ ያለውን መንገድ ራሳችን መተውና የእግዚአብሔርን መንገድ ከመከተል ይልቅ በሃይማኖት ስርዓት ተይዘን እዛውን ያለ ነው። አንዳንዶች የሕግ አስተማሪ ለመሆን እየፈለጉ ወደዚህ ጥፋት መንገድ ሰዎችን እየመለሱ ነው። Which is የማይጸድቁበት መንገድ፣ የሰው ልጅ የማይጸድቅበት መንገድ እግዚአብሔር አይቶት በቃ በዛ መጽደቅ አልቻሉም። ከኃጢአት ስጋ ድካም የተነሳ ሕግን በመጠበቅ ሰው መጽደቅ ስላልቻለ የራሱን የጽድቅ መንገድ አዘጋጀ። አስቀድሞ በትንቢት እንደተናገረ እርሱ ምንድነው? አንድያ ልጁን ወደ ምድር ላከና በእርሱ ስራ እርሱ በፈጸመው ነገር በማመን የእግዚአብሔርን ጽድቅ እንዲያገኙ እግዚአብሔር ጸጋውን አበዛ። ስለዚህ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይሄ የተገለጠውን ኢየሱስን ነው የምንነግራችሁ። የእግዚአብሔር ጽድቅ የሆነውን ኢየሱስን ነው የምንነግራችሁ። ምክንያቱም ከእግዚአብሔር ጽድቅ እንድትካፈሉ፣ ከዛ ከተሳሳተ መረዳት እንድንወጣ፣ ሕግን በመፈጸም የእግዚአብሔርን ጽድቅ አገኛለሁ ከሚል መረዳት ስተው የሚያስቱ ውስጥ እንዳትገቡ የእግዚአብሔር ጽድቅ የሚገኘው ክርስቶስ ኢየሱስን በማመን ብቻ ነው። ሃይማኖት አያድነንም። የእግዚአብሔር መንገድ ያድናል። እግዚአብሔርን እንከተል። ወደ አንድ ሰርግ ግብዣ ስትሄዱ ጥሪ ይደርሳችኋል። ጥሪ ይደርሳችኋል። መግቢያው በር አለ። ከተነገራችሁ በኋላ ጥሪውን መቀበል፣ በመግቢያው በር መግባት የእናንተ ዕድል ፈንታ ነው። በዛ መንገድ ካልመጣ እዛ አዳራሽ ውስጥ መግባት አይችልም ሰው። ስለዚህ እግዚአብሔር ጥሪ አቅርቧል፣ ወንጌል አቅርቧል። ወንጌሉ ደግሞ ወደዛ ወደ እግዚአብሔር መንግስት መግቢያው መንገድ ኢየሱስ ክርስቶስ የፈጸመላችሁን ስራ ተቀበሉ፣ ስለ እናንተን ያን ሁሉ የከፈለው ዋጋ ብሎ ነው የሚለው እና ያለ ሕግ የተገለጠ የእግዚአብሔር ጽድቅ አለ። ይህን በመቀበል መዳን የኛ ድርሻ ነው። ስለዚህ ተገልጧል። የተሰወረ አይደለም። የተገለጠውን እውነት ነው የምንነግራችሁ። አንድ ይሄ ነው። ሌላ ደግሞ ምንድነው? ይህ የእግዚአብሔር ጽድቅ ለሚያምን ሁሉ የተሰጠ ነው። ልዩነት የለም። የሚያምን ሁሉ አይሁድ ሆነ አልሆነ፣ የተማርክ ሆን ያልተማርክ ሆን፣ አካለ ሙሉ ሁን አካለ ጎዶሎ ሁን፣ ምንም ምንም ቁጥር፣ የትኛው remote area ም ኑር ከተማም ኑር፣ የሰለጠንክ ሁን ያልሰለጠንክ ሁን፣ ያ አይደለም ዋናው። ሴት ወንድ የለም። ኢየሱስ ክርስቶስን ለሚያምን ሁሉ ያለ ልዩነት የሚያምን ሁሉ የእግዚአብሔር ጽድቅን ይቀበላል። እግዚአብሔር ለሁሉ እኩል ነው የሰጠው፣ ሰበብ እንዳይኖር። ስለዚህ ይህን መልእክት የምትሰሙ ሰበብ የለም። በክርስቶስ የእግዚአብሔር ጽድቅ የሆነውን ክርስቶስን ካልተቀበላችሁ፣ በመስቀል የፈጸመውን ስራ ካልተቀበላችሁ የእግዚአብሔርን ጽድቅ ስለማታገኙ ሰበብ አይኖራችሁም በፍርድ ቀን። እግዚአብሔር ጻድቅ ነው አስቀድሞ ነገር። ስለዚህ ልዩነት የለም። ለሁሉም access ሰጥቷል እግዚአብሔር። እና ሰዎች ኃጢአት ሰርተዋል። ባለፈው እንዳልን የእግዚአብሔር ክብርም ጎድሏቸዋል። የሁላችሁ ሰው ኃጢአት ሲሰራ ከእግዚአብሔር ዘንድ ያገኘውን ክብርም ይጎላል። ኃጢአት ያዋርዳል። ኃጢአት ያዋርዳል።
ኃጢአት ምንም የሚበጅ ነገር የለውም። ዛሬ ለጥቂት ጊዜ ደስታ የምናደርገው ውርደት ነው መጨረሻው። እንደ ኃጢአት የሚያዋርድ የለም። ስለዚህ ምንድን ነው የምላችሁ? የእግዚአብሔርን ክብር ያጎል ሰው የእግዚአብሔር ክብር ከጎደለው ውርደት ነው የሚሸከመው። ስለዚህ ኃጢአት ሰርተዋል ሰዎች ሁሉ፣ ያ ብቻ አይደለም፣ የእግዚአብሔር ክብርም ጎድሏቸዋል። ስለዚህ ኃጢአታቸውም መወገድ አለበት፣ የእግዚአብሔር ክብርም እንደገና ማግኘት አለባቸው። እግዚአብሔር ለዚህ መንገድ አዘጋጅቷል። ኃጢአታቸውን ለማስወገድ፣ ለማንጻት፣ እንደገና ጽድቅን ሰጥቷቸው ወደ ክብራቸውን ለመመለስ፣ ወደ እግዚአብሔር ልጅነት ክብር ሊመልሳቸው እግዚአብሔር ያዘጋጀዋል። ስለዚህ ምንድን ነው የሚለው? ኃጢአት ሁሉ ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል ካለ በኋላ ምን ይላል መሰላችሁ? በነፃ እንዲያው በጸጋው ሰዎችን የሚያጸድቅበት መንገድ አለው። ላንብብላችሁ። ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በኢየሱስ ክርስቶስ ቤዛነት በሆነው በኩል እንዲያው በጸጋው ይጸድቃሉ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ነገር ግን ኢየሱስ ክርስቶስ ለኃጢአታቸው ቤዛ ስለሆነ፣ እግዚአብሔር ልጁን ቤዛ አድርጎ ስለላከው፣ በኢየሱስ ክርስቶስ የኃጢአት ቤዛነት redemption፣ በዛ ቤዛነት ምክንያት እንዲያው freely በጸጋው ይጸድቃሉ ያመኑ። ይህንን ክርስቶስ ቤዛ ሆኖልኛል፣ ለኃጢአቴ ሞቶልኛል፣ ደሙን ለእኔ አፍስሷል፣ እኔን ሊያጸድቀኝ ከኃጢአቴ ሊዋጀኝ ይህን አድርጎልኛል ብሎ የሚያምኑትን ሰዎች በጸጋ እንዲያው freely ያጸድቃቸዋል ስላመኑ ብቻ። እግዚአብሔር በቃ በእምነት የሚያጸድቅበት ዘመን ነው። አሁን በሕግ ስራ ሰው መጽደቅ ስላልቻለ እግዚአብሔር ሰዎችን ከጥፋት የሚያመልጡበት መንገድ አዘጋጅቷል። ከትልቅ ፍቅሩ የተነሳ ነው። ለሰዎች በተቻለው መጠን እግዚአብሔር ወደ መንግስቱ የሚገቡበት መንገድ በቃ እንዲጠፉ ስላልፈለገ ወርዶ ሞተላቸው። ከዚህ በላይ ምን ያድርግ? ወርዶ ለኃጢአታቸው ሞተ፣ ቤዛ ሆነላቸው። እና just እመንና ብቻ ግባ፣ እኔ ያደረግኩልን ተቀበል፣ ተቀበልና ጽድቅን አገኝ። ከዛ ደግሞ እኔ በምሰጥ ኃይልና በምሰጥ ጸጋ ከእኔ ጋር ትኖራለህ፣ ጉዞ ትቀጥላለህ ነው። አሁን ይሄ ነው እንግዲህ እግዚአብሔር ቤዛ አድርጎታል። ኢየሱስን ቤዛ ስላደረገው እንዲያው በጸጋው እግዚአብሔር ያጸድቃቸዋል። እርሱንም ይላል ደግሞ እንደገና እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ኢየሱስን ማለት ነው። ኢየሱስን በደሙ በኩል የሆነ ማስተሰሪያ አድርጎ አቆመው። ሰዎች ሁሉ ወደዛ ሲመጡ በኢየሱስ ደም እየነጹ ኃጢአታቸው እየተሰረየ ወደ እግዚአብሔር ጽድቅ እንዲገቡ እግዚአብሔር የኃጢአት ስርየት አድርጎ አቆመው በፊቱ። በብሉይ ኪዳን ኃጢአት የሰራች ነፍስ ትሙት ይላል መጽሐፍ ቅዱስ። ደግሞ ደም ሳይፈስ የኃጢአት ስርየት የለም ይላል። እግዚአብሔር ጻድቅ ስለሆነ ይህን መፈጸም አለበት። አንደኛ ነገር ኃጢአት የሰራ ሰው መሞት አለበት። ደም ካልፈሰሰ ስርየት የለም። ስለዚህ ይሄ ጻድቅ ስለሆነ ቃሉን ስለማይሽር ኢየሱስ ክርስቶስ በስጋ ተገልጦ ለኃጢአተኞች ሞተ። ሞት ስለሚገባቸው ኃጢአት የሰሩ ደሙን አፍስሶ ደግሞ በደሙ በኩል አነጻን። ስለዚህ እዚህ ጋር የሚናገረው ምንድነው? እግዚአብሔር የኃጢአት ማስተሰሪያ አድርጎ ልጁ ኢየሱስ ክርስቶስን አቁሞታል። ትቀበላላችሁ? ኢየሱስ የኃጢአቴ ማስተሰሪያ ነው ብሎ ከተቀበላችሁ ኃጢአታችሁ ይሰረያል። ያልተቀበለ ሰው ከነ ኃጢአቱ ይሞታል፣ ወደ ፍርድ ይገባል። ስለዚህ የሚለው ይሄ ነው። እግዚአብሔር አቁሞታል። ዛሬም ይሄ የእግዚአብሔር በግ የኃጢአት ማስተሰሪያ ሆኖ አለ። ብትቀበሉ በደሙ ትነጻላችሁ፣ ኃጢአታችሁን ያስተሰርይላችኋል። ኢየሱስ ሊቀ ካህናችሁ ያስተሰርይላችኋል። ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ጽድቅ መግባት አለ። ይህም ይላል ይሄ የኃጢአት ማስተሰሪያ አድርጎ ያቆመው እግዚአብሔር ምንድን ነው ሲል ይህን በደንብ ስሙ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱ ጻድቅ እንዲሆን ኢየሱስንም የሚያምኑትን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ቅድም እንደነገርኳችሁ ነው። እግዚአብሔር በፍርድ ይረታ ዘንድ ራሱ ጻድቅ ስለሆነ ቃሉን ይጠብቃል። የኃጢአት ስርየት የሚገኘው ደም በመፍሰስ ብቻ ነው ስላለ፣ ኃጢአት የሰራች ነፍስ ትሙት ስላለ፣ ይሄ ጽድቁን መግለጥ ይፈልጋል። ጻድቅ መሆኑ መገለጥ አለበት። ይህንን መፈጸም አለበት። እሱ ታማኝ ነው። ስለዚህም ይህን ፈጸመ፣ በክርስቶስ ተፈጸመ። ይሄን ማስተሰሪያ አድርጎ ደግሞ ያቀረበው የውላችሁ ምንም ለኃጢአት ራስን ደብድበህ ወይም ደግሞ ብዙ ጊዜ በመጾም ኃጢአት አይሰረይም። በእንዶድ በመታጠብ በምንም ነገር ታጠብ የኃጢአት አይነጻም። በኢየሱስ ደም ብቻ ነው የሚነጻው። ይሄ ደግሞ የኢየሱስ ደም ማስተሰሪያ አድርጎ ያቆመው አንድ ነገር ነው። እግዚአብሔር በራሱ ችሎታ ኃጢአትን ይተዋል። ይህን ሊያሳይ ነው። ኃጢአትን በመተው ችሎታው ኃጢአታችንን ይቅር ይላል፣ ይተዋል። በቃ በብሉይ ኪዳን ኃጢአት ይከደን ነበር። አሁን ግን ይተዋል። የኢየሱስ ደም ፈጽሞ ነው የሚያስወግደው። ይኸውላችሁ ኃጢአታችሁን ከተናዘዛችሁ በኋላ የኢየሱስ ክርስቶስ ደም ሲያነጻችሁ ራሳችሁ ሕሊናችሁ ከዚህ በፊት ኃጢአት ሰርቶ እንደማያውቅ ሰው ነው የምትሆኑት። የሞተ ሕሊናን ስራ ሁሉ ነው የሚያነጻው የኢየሱስ ደም። ስለዚህ ኃጢአት ማስተሰሪያ አድርጎ ያቆመው እግዚአብሔር በራሱ ችሎታ ኃጢአትን ለመተው ነው። በዚህም ደግሞ ጽድቁን ያሳይ ዘንድ ነው እና በኢየሱስ የሚያምኑትንም ሊያጸድቅ ነው። በኢየሱስ የሚያምኑትን ሊያጸድቅ ይህን በማድረጉም ጽድቁን ያሳይ ዘንድ ነው እግዚአብሔር ይህን ያደረገው። ስለዚህ የኃጢአት ማስተሰሪያ አድርጎ ኢየሱስ ክርስቶስን አቁሞታል። ኢየሱስ ክርስቶስን በማመን ሰዎች ከኃጢአታቸው ይነጻሉ፣ ወደ እግዚአብሔር ጽድቅም ይገባሉ። ስለዚህ ይኸውላችሁ እግዚአብሔርን እንደ ሰው አንየው። አንዳንዴ ሰው የበደለን ሰው ይቅር እንልና እኛ ስንጠየቅ ከዚህ በፊት እኮ እንዲህ አድርጎኛል እንደው ይቅር ብየው ነው እንጂ ብለን እንላለን። ይሄ የተደመሰሰ ኃጢአት የተተወ አይደለም። እግዚአብሔርን ብትጠይቁት ግን እግዚአብሔር አያውቀውም። አንዲት ሴት እንደዚህ ሰማሁ ነው። ለብዙ ዓመት ኃጢአቷን ትናዘዛለች። ይቅር በለኝ ይቅር በለኝ አለች። ከብዙ ዓመት በኋላ እግዚአብሔር ተገለጠላት አሉ። ከተገለጠላት በኋላ ልጄ የምን ኃጢአት ነው የሰራሽው? የትኛው ኃጢአት ነው ብሎ ጠየቃት አሉ። ደነገጠች አሉ። እንዲህ እንዲህ ነው፣ እኔ እኮ በተናዘዝሽ ጊዜ መጀመሪያ ጊዜ ነው ያስወገድኩት። ከዛ በኋላ እኔ ጋር እኮ የለም ያ ፋይል፣ እኔ አላውቀውም። ሰይጣን ነው ኃጢአት የሚያሰራችሁና ፋይሉን የሚይዘው እና እሱ ነው መጥቶ የሚከሰው። ይኸውላችሁ ክስንና ወቀሳን እንለይ። የመንፈስ ቅዱስ ወቀሳ ንስሐ እስክንገባ ነው። ወደ ንስሐ ለመጥራት ነው የሚወቅሰን። ንስሐ ከገባ በኋላ መንፈስ ቅዱስ እንደገና ያን ነገር አያመጣም። You delete, that's it። ሰይጣን ግን ይከሳል። ክስ ደግሞ ምንድነው? ንስሐ ገብተህም ደግሞ ያመጣል። እንዲህ የሰራው አንተ ማትረባ፣ አንተ እንደዚህ ሆነ፣ እንደዚህ አደረገ፣ እንዲህ፣ ይሄ ሁሉ የሰይጣን ክስ ነው። ስለዚህ ክስንና የመንፈስ ቅዱስ ወቀሳ እንለየው። መንፈስ ቅዱስ እስክንመለስ ነው። ከተመለስን በኋላ ንስሐ ከገባን በኋላ genuine ያ ነገር ደግሞ ይመጣ ከሆነ እግዚአብሔር አይደለም የሚከሰን ወይም የሚወቅሰን ሰይጣን ነው። ስለዚህ የወንድሞች ከሳሽ ስለተጣለ ተቃውሞት፣ ከዚህ ራቅ በሉ። በኢየሱስ ደም የነጻው ሰው ነኝ እኔ። ይሄ እውነት ስለሆነ ነው የምላችሁ፣ ዝም ብሎ ሳይሆን እውነት ነው። በቃ ነጽተሃል፣ ነጽተሃል። የክርስቶስ ደም ከኃጢአት አንጽተዋል፣ አንጽተዋል። ነፃነትህን ተቀበል። ነፃነትህን ይዘህ ሂድ። ኢየሱስ ያልኮነንህን ሰው ወይም ሰይጣን እንዲኮንን አትፍቀድ። ራስህን ነፃ አድርግ። ራስህን ከተቀበልክ ነው የምትታሰረው በዚህ ነገር። ሰይጣን በመክሰስ ነው ሰዎችን የሚይዘው። ስለዚህ የኢየሱስ ደም ከኃጢአት እንዲያነጻን ማስተሰረያ አድርጎ እግዚአብሔር እስከዛሬ አቁሞታል። ዘመን ይመጣል፣ የፍርድ ቀን ይመጣል። ይሄ ነገር የማይቻልበት ዘመን ይመጣል። እስካሁን ግን እጁን ዘርግቷል እግዚአብሔር። ክብር ለኢየሱስ ይሁን። እንደዚህ ይላል። ከዛ በኋላ በእግዚአብሔር በራሱ ኃጢአትን በመተው ችሎታ በጸጋው ሰዎችን እንደሚያጸድቅ ካየን፣ ኢየሱስ ክርስቶስ በማመን እንደሚያጸድቅ ካየን፣ መጽሐፍ ቅዱስ እንደዚህ ይላል፣ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። ስለዚህ ጾም ጸሎት በመያዝ አይደለም ጽድቅ፣ ሕግን ስርዓት ጠብቄ ነው ብለህ የምትጸድቀው ነገር የለም። የሰው ትግልና የሰው ጥረት አይደለም ጽድቅ ያመጣው፣ የክርስቶስ ለኃጢአታችን መስዋዕት ሆኖ መሰጠት ነው። ምክንያቱም ሰው ሁሉ በእግዚአብሔር ዓይን ከፍርድ በታች ስለሆነ ዛሬ ጥሩ ነገር ብታደርግ እንደው ስምንቱን ጥሩ ብታደርግ ዘጠነኛ ላይ ውድቀት ነው። ስለዚህ አንዱን የሳተ ሁሉም እንግዲህ ኃጢአተኛ በእግዚአብሔር ዓይን በቃ አንደበታቸው እንኳን የእባብ መርዝ የሞላበት ነው ይላል። በቃ ሰይጣን ነው የሚናገርባቸው። ንግግራችን፣ በቃ ድርጊታችን ሁሉ በእግዚአብሔር ዓይን ሲታይ ሰው ክፉ ነው፣ በቃ ኃጢአተኛ ነው፣ ከፍርድ በታች ነው። ስለዚህ በክርስቶስ ደም ነው በኩል ነው ነጽቶ ወደ ክብር የሚመለሰው። ስለዚህ ትምክት የለም። አሁን ሰው የእግዚአብሔር ልጅ ነኝ እኔ ጸድቄያለሁ የሚል ሰው ካለ ትምክት ምንድን ነው ሲባል ክርስቶስ ነው ትምክቴ። እሱ ነው ሞቶልኝ ከኃጢአቴ የዋጀኝ፣ በደሙ አነጻኝ፣ ወደ እግዚአብሔር ልጅ መንግስት ያስገባኝ እርሱ ነው። ክብር ለስሙ ይሁን። ትምክቴ እግዚአብሔር ነው። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በክርስቶስ እንመካለን፣ በእግዚአብሔር እንመካለን። ስለዚህ ትምክታችን ሁሉ በእግዚአብሔር ነው። የእኛ የሚቆጠር ነገር ቢኖር ኃጢአት ነው፣ ጽድቅ የለም። ስለዚህ በክርስቶስ ነው የጸደቅነው። እንግዲህ ትምክት የለም፣ የሰው ትምክት የለም። ትምክት በእግዚአብሔር ላይ ብቻ ነው። ስለዚህ እንግዲህ ወዴት ነው? አንድም የለም፣ ትምክት የለም ይላል፣ ቀርቷል ይላል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም። ሕግን በመፈጸምና በመስራት ነው ጽድቅ ያገኘውን? አይደለም። በእምነት ሕግ ነው ይላል። ይኸውላችሁ እዚህ ጋር የስራ ሕግን ትቶት የእምነት ሕግን ያመጣል። ይሄ ራሱ አንድ ሕግ ነው። በማመን ብቻ ነው የምጸድቀው ካለ ሕግ ነው ራሱ። በቃ ሰው ክርስቶስ በፈጸመው ስራ በቤዛነቱ ኃጢአቱን በደሙ በማስተሰረይ በኩል ነው የሚጸድቀው ያለ ይሄ የእምነት ሕግ ይባላል። መጽሐፍ ቅዱስ የእምነት ሕግ ይለዋል። በእምነት ሕግ ብቻ ነው ሰው የሚጸድቀው። ይሄ ደግሞ ትምክት የለውም፣ በማመን ብቻ ስለሆነ። ሌላውን ነገር ክርስቶስ ራሱ ወደ ሕይወታችን ገብቶ በክርስቶስ ነው የጽድቅ ፍሬ እያፈራ የምንኖረው እና ልብሳችንን እየነጸን ጠብቀን የነጻንበትን ጠብቀን የምንኖረው በክርስቶስ ጸጋ ነው የምንኖረው። በጸጋ ጀምረን በጸጋ ቆመናል። በጸጋ ጀምረናል። በጸጋ መግባት አግኝተናል። በጸጋ እንኖራለን፣ በመንፈስ ምሪትና በመንፈስ እገዛ። ይሄ አዲስ ኪዳን ነው። ይሄ አዲስ ኪዳን ነው። በመንፈስ ጀምረን ወደ ስጋ ወደ ሕግ ጥበቃ አንሄድም። ይሄን ካለ በኋላ እንደዚህ ይላል፣ ሰው ያለ ሕግ ስራ፣ ስሙት እዚህ ጋር ቁጥር 28 ላይ፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ሰው ያለ ሕግ ስራ በምን? በእምነት እንዲጸድቅ፣ የእግዚአብሔር ቃል መቀበል ነው። በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አንድ አምላክ ስለሆነ የአሕዛብም አምላክ ነው። እንግዲህ እግዚአብሔር አይሁድም ይሁን አሕዛብንም ይሁን የሚያጸድቀው በእምነት ነው። ስለዚህ ላመኑት ሁሉ እሱ አምላክ ነው። ላመኑት ሁሉ አምላክ ነው። በግልጽ ነው የሚያስቀምጠው። የአይሁድ ብቻ ነው አይደል? ላመኑት ሁሉ አይሁድ ይሁን አይሁን ለሚያምኑት ሁሉ እግዚአብሔር አምላካቸው ነው። ይሄን ካለ በኋላ ሌላ አንድ ነገር የሚናገረው እንግዲህ ሕግ በእምነት እንሽራለን ይላል። እንግዲህ አሁን ተነጋገርን አይደለ? ሕግ አይደለም የሚያጸድቀው እምነት ነው የሚያጸድቀው ብለን አይደለ? ታዲያ ሕግን በእምነት እንሽራለን ወይ ካለ በኋላ አይደለም፣ ሕግን እናጸናለን እንጂ። ይሄን ነገር ትንሽ ማለት እፈልጋለሁ። ሕግን በእምነት ሻርን ማለት እስካሁን ስናወራ ነበረ። እግዚአብሔር በእምነት መሆን ነው ማጽደቅ የፈለገው። በሕግ ስራም ሰው መጽደቅ ስላልቻለ ከሕግ ስር በታች ያሉትን ሁሉ እግዚአብሔር ከኩነኔ በታች እንደሆኑ ከፍርድ በታች እንደሆኑ ተናግሯል ብለናል። በሕግ ስራ ሰው መጽደቅ አይችልም ብለናል። በእምነት ሕግ ነው መጽደቅ የሚችለው ብለናል። ይሄን ስንል ታዲያ በቃ ሕግ ተሻረ ማለት ነው? እምነት ሲመጣ ሕግ ተሻረ ማለት ነው ወይን ይላል። አይደለም ይላል። እህሳ ይልቁንም እናጸነዋለን። እንዴት ነው የሚያጸናው? አሁን ከተማ ነው እንግዲህ እንዲህ ነው። አንድ ነገር ልንገራችሁ። ሕግ ችግር የለበትም። ሕግ ንጹህ ነው። ሕግ ጻድቅ ነው። ችግሩ የስጋ ኃጢአት ነው። የኃጢአት ስጋ ድካም ነው። ሕግ የተሰጠበትን mission መፈጸም ያልቻለው። ስለዚህ ሕግ መፈጸም ያልቻለም ከስጋ ድካም የተነሳ ሰው ሕግን requirement ማሟላት አልቻለም። በመጀመሪያ ሕግ የተሰጠበት ራሱ motive ሌላ ጊዜ እናየዋለን። እግዚአብሔር የሰጠበት motive ምንድን ነው ሕግን የሚለውን እናያለን ራሱ እና ሕግ መፈጸም ስላልቻለ ነው። ስለዚህ የእምነት ሕግ ተሰጠን። አሁን በእምነት ሕግ እንድንጸድቅ ማለት ነው ካለ በኋላ ሕግን ሻርነው ወይ በእምነት ምክንያት? አይደለም፣ ይልቅ አጸናነው። እንዴት እንዳጸናው ልንገራችሁ። አሁን ያለንበት አዲስ ኪዳን ነው፣ ብሉይ ኪዳን አይደለም። ኢየሱስ ክርስቶስ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ የእግዚአብሔር መንግስት አታዩም ይላል አይደል? ይሄ ለአዲስ ኪዳን አማኞች ተጠሩ። ከፈሪሳውያን ጽድቅ ማለት ፈሪሳውያን ሕግን በመጠበቅ ነው የሚጸድቁት የነበረው። አዲስ ኪዳን ግን ከዛ ጽድቅ መብለጥ አለበት ይላል። እንዴት ነው ታዲያ ሕግን የምናጸናው? እንዴት ነው እግዚአብሔር ሕግን ያጸናው ሲባል በሕግ አይን በአንድ ሰው አይን ሲያጠፋ አይኑ ይጥፋ ነው የሚለው ሕግ። ጥርስ የነቀለ ጥርሱ ይነቀል፣ የገደለ ይሙት ነው የሚለው በሕግ ሕግ ያለው ማለት ነው። ሕግ የሚለው ይሄ ነው። እና ደግሞ ሴትን ወስዶ ያመነዘረ በድንጋይ ይወገር ነው የሚለው ኃጢአት ስለሰራ። ይሄንን የሚለው ሕግ እንዲህ እያለ በአዲስ ኪዳን ሲመጣ ምን እንዳለ ታውቃላችሁ? ሴትን ወስዶ ያመነዘረ አይደለም የሚለው፣ ሴትን አይቶ የተመኘ በውስጡ በ physical ያልተገለጠ በውስጡ ገና ሲመኝ የዛን ጊዜ አመንዝሯል። በአዲስ ኪዳን ይሄ ነው። እንዴት እንዳጸናው ታያላችሁ። እንዲያውም ከፍ ያለ level የአዲስ ኪዳን requirement እንዲያውም ከፍ ያለ level ነው የተሰጠው። ለምን ቢባል አሁን የተሰጠን ህይወት የክርስቶስ ህይወት ነው። ክርስቶስ የራሱን ህይወት ያምናል። የራሱ ህይወት ምን ያህል ከፍ ያለ እንደሆነ ያውቃል። ስለዚህ በዛ ህይወት ሰው ሲኖር የህይወት ከፍታው የጽድቁ ከፍታው እጅግ ላቅ ያለ ነው። ከእምነት ወደ እምነት ደግሞ ስንሸጋገር የእግዚአብሔር ጽድቅ ከጽድቅ ወደ ጽድቅ እያለፈ ይሄዳል። ስለዚህ ሌላ ቦታ ደግሞ ምን መሰላችሁ? ሙሴ ባል ሚስቱን ፍቺ ወረቀት ስጦ ይፍታት ነው የሚለው አይደል? ኢየሱስ ሲመጣ ምንድን ነው እንዳትፈቱ፣ ካላመነዘረች በቀር መፍታት ክልክል ነው አለ። ይሄን ሲመታ ይሄን ስጠዋል። ጥርስን ሲነቅልም እኮ ነው፣ ዓይንም ሲመታ በጣም የሚገርም ሸሚዝን ሲወስድ ደርበህ ስጠው። እንዴት እንዳጸናው ታያላችሁ። የአዲስ ኪዳን የእምነት ህግ ይልቅ የኃጢአት የሙሴ ሕግ ከሚጠይቀው standard requirement ከፍ ያለ ነው። ኢየሱስ ይህን ያደረገው ለምንድን ነው ሲሉ ራሱ በእያንዳንዳችን ሆኖ ስለሚኖር ነው። በእርሱ ፍሬ ስለምናፈራ። ይህ ፍሬ የሚፈራው፣ ይሄ የመንፈስ ፍሬ የሚፈራው፣ አብ የሚፈልገው ፍሬ የሚፈራው በክርስቶስ ጋር በመጣበቅ ከክርስቶስ በሚገኝ ጸጋና የህይወት ኃይል ነው ፍሬ የሚፈራው። ስለዚህ ይህን ስለሚያውቅ፣ የራሱ ፍሬ የሚያፈራውን ስለሚያውቅ፣ ሕግ ከሚጠይቀው requirement የበለጠ ፍሬ እንዳለው ስለሚያውቅ ነው። ስለዚህ አጸናነው እንጂ አልሻርነውም ይላል። ሕግ የሚጠይቀውን ነገር ሁሉ ክርስቶስ በመስቀል ላይ ፈጽሞታል። ይሙት ያለውን ሞቷል፣ ሞቷል። ሕግ የሚጠይቀውን ሁሉ ደግሞ ስለኛ ሞተ እንጂ እሱ ያለ ነቀፋ ነው የኖረው። እሱ ጠብቆ ያለ ነቀፋ የእግዚአብሔር የዓለምን ኃጢአት የሚያስወግድ በግ ይሆን ዘንድ ነቀፋ ስለማይገኝበት መስዋዕቱ ያለ ነቀፋ ነው የኖረው። ስለዚህ ሕግን አልተሻረም። ሕግን ግን አጸናነው። Which means ወደ ጸጋ level ወሰደን። የህይወት ከፍታ አሁን በህግ ልኑር አልኑር ወደሚል ጥያቄ አለ። በጸጋ የመኖር፣ በጸጋ የመኖር፣ የእግዚአብሔር ጸጋ ተማምኖ በእግዚአብሔር የህይወት ልክ መመላለስ እንጂ እንደገና ወደ ታች አንወርድም። Requirement የጠየቀን የህይወት ኃይል ስለሰጠን የሰጠን standard ኡ high ነው። ስታንዳርዱን እግዚአብሔር ነው ያን ያደረገው በጸጋው ተማምኖ፣ በህይወቱ ተማምኖ። ስለዚህ በዛው ስታንዳርድ እንኑር፣ በዛው እንኑር እንጂ እንደገና ወደኋላ አንመለስ። ምክንያቱም ያን በመጠበቅ ሰው አይጸድቅም። ነገር ግን በኃይለኛው ስታንዳርድ፣ በሰጠን ስታንዳርድ ስንኖር ህግ ከሚጠይቀው በላይ ነው የምንኖረው ማለት ነው። ይሄ በእግዚአብሔር ጸጋ ነው የሚቻለው። ስለዚህ ከእግዚአብሔር ጋር ሁልጊዜ የተጣበቀ ሰው በዛ መኖር ይችላል። በጽድቅ መኖር ይችላል። በእግዚአብሔር ህይወት ልክ መኖር ይችላል። ስለዚህ chapter 3 ይህንን ይመስላል። Chapter 3 ይህንን ይመስላል። እንግዲህ ክርስቶስን በማመን ብቻ ሰው ይጸድቃል። ኃጢአት ስርየት የሚያገኘውም ደግሞ ቤዛ አድርጎ እግዚአብሔር ያቆመውን፣ የኃጢአት ማስተሰሪያ አድርጎ ያቆመውን ክርስቶስ ኢየሱስን በማመን፣ ለኃጢአታቸው እንደሞተ፣ ደሙን እንዳፈሰሰ፣ ከኃጢአታቸው የሚያነጻቸው መሆኑን እሱን ካመኑ በዚህ የእምነት ሕግ እግዚአብሔር ጽድቅን ይሰጣቸው ዘንድ፣ የእግዚአብሔር ጽድቅን ያገኙ ዘንድ ነው። ስለዚህ እግዚአብሔር የኮነነውን ኮንኑ። እግዚአብሔር መንገዱ ነው ካለ እግዚአብሔርን ተከተሉ፣ እሱ ይሻላል። ማንም የሃይማኖት መሪ የሚል ወይም እንደዚህ የሚል ከዚህ መንገድ ውጭ የሚነግራችሁ ያ የተሳሳተ ነው። ስለዚህ እግዚአብሔርን ተከተሉ። ማንበብ ትችላላችሁ። እግዚአብሔር አስተምሯችኋል። እግዚአብሔር ይመስገን የመማር ዕድል አግኝታችሁ ማንበብ ትችላችኋል። ጸልዩ፣ አንብቡ፣ እውነቱ የሚላችሁን ተከተሉ። ለምን በጭፍን ትሄዳላችሁ? እኔ አንዳንዴ ይገርመኛል። PhD ይዞ master ኖሮት ወይም ዲግሪ ወይም የትም የትምህርት ደረጃ ኖሮት still ዝም ብሎ ሄዶ የሚሉትን ብቻ እየሰማ ይመጣል። ተረትም ይንገሩት ምን ይንገሩት እየሰማ ብቻ በቃ እንደዚህ ትሁት የሆነ ይመስላል። እግዚአብሔር ያን አይፈልግም። እግዚአብሔር የሚፈልገው እውነትን እንድታውቁ ነው። እውነትን ደግሞ አንብቡ። እግዚአብሔር በሰው ፊት አይቶ አያደላም። ለእነኛ ይገልጣል፣ ለእናንተ አይገልጥም። No፣ ፈልጉት፣ ታገኙታላችሁ። ጸልዩ፣ አንብቡ፣ understanding ሰጥቷችኋል። እውነትን ተከተሉ። እውነት ነው የሚያድናችሁ፣ ሃይማኖት አይደለም። የትኛውም ሃይማኖት ውስጥ ነው ሃይማኖት አይደለም የሚያድነው። የሚያድነው ክርስቶስ ነው። ክርስቶስ ኢየሱስን እመኑ። ክርስቶስ ኢየሱስን ተከተሉ። ይሄ ነው የህይወት መንገድ። አሁን በአዲስ ኪዳን የተገለጠውን፣ እግዚአብሔር የገለጠውን የእሱን የጽድቅ መንገድ ነው የነገርኳችሁ። ይህን የጽድቅ መንገድ ከተከተላችሁ ትተርፋላችሁ፣ ትድናላችሁ። ይህን የጽድቅ መንገድ reject ካደረጋችሁ በእግዚአብሔር በመጨረሻ ዘመን reject ትደረጋላችሁ። እግዚአብሔር ከዚህ ያድነን። ክብር ለእግዚአብሔር ይሁን። እንግዲህ በሚቀጥለው ቪዲዮ ደግሞ ምዕራፍ 4ን ለማየት እንሞክራለን። በተቻለ መጠን አጠር ለማድረግ ነው የምፈልገው። ከዚህ scope ብዙ መውጣት አልፈልግም እና እግዚአብሔር ይረዳናል። እንቀጥላለን። ሰላም ለእናንተ ይሁን።